ሰዓሊና ገጣሚ ገብረ ክርስቶስ ደስታ ስነ ስቅለት ጎልጎታ ወይም ኤሎሄ የሚል ስያሜ በተሰጠው ድንቅ ስዕሉ ብዙዎችን አስደምመዋል። በጎርጎሮሳውያኑ 1963 የሳለው አስገራሚ ስራው ነው። ስዕሉ በቦርድ ላይ የተሳለ ሲሆን 1 ሜትር ከ83 በ1 ሜትር 22 መጠን ያለው ነው። ጥበቡ ወዲህ ነው። ያ ዓለምን ሊቤዥ በጎልጎታ የዋለው መሲህ ሟችን ሕያው ሊያደርግ ወደ ዓለም ቢመጣ መለኮቱን ረስተው በቆዳ ቀለሙ ይሟገቱት የገቡ በረከቱ። ገብረ ክርስቶስ ንጣቱና ጥቁረቱ ያሳንሱት ዘንድ እድል ማሳጣትን ወደደ። ሸራና ብሩሹን አዋዶ የክርስቶስን ነገረ ስቅለት በቀይ ቀለም ቀልሞ ኢየሱስ ክርስቶስን በሰውነት ገለጠው። በነጭና ጥቁር የቆዳ ቀለም የማይበየን ሰውነት።
የመጣው ለሰው ልጅ ነው፣ ለነጩም ለጥቁሩም። እንደውም ክርስቶስ ነጭም አይደለም ጠይምም አይደለም። ትልቁ የክርስቶስ ቤዛነት ደሙ ላይ ነው ያለው፣ አካሉ ላይ አይደለም የሚል ነገር በክርክሩ መካከል ያን ሰምቶ ነው ጎልጎታን የሳለው። የክርስቶስን የስርየት የክርስቶስን መድህንነት የሚመሰክር ደሙ ነው ብሎ እንትኑን በደሙ ነው የሳለው።
የፍጹማዊ ንዑዳዊ እውነትነትና ተምሳሌትነት በክርስቶስ የስነ ስቅለት ስዕል ገብረ ክርስቶስ ሲስል የመስዋዕትነትን፣ የቤዛነትን፣ የሕያውነትን፣ የዘላለማዊነትን እንዲሁም የነጻነትንና የሰላምን ምንነት በአጭሩ በህብረ ቀለም የቃኘበት የተቃኘበት ነው።
ታላቁ ሊቅ ዶክተር እጓለ ገብረ ዮሐንስ በአንድ ወቅት ስለዚህ ስዕል ሲናገሩ የጎልጎታን ተራራ ያልወጣ ትልቁን መከራ ያላየ ሰዓሊ የለም። ነገር ግን የገብረ ክርስቶስ ስነ ስቅለት ለብቻው ነው። ቀለሙም ተናጋሪ፣ የሚታየው ንጹሕ ብቻ ነው። ግራና ቀኝ የነበሩት ፊያት ቦታ የላቸውም ወይም ተዘንግተዋል፣ አሊያም ደግሞ ሰዓሊው ሊያቸው አልፈለገም ብለው ነበር።
ስሎ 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 ፍቅርን ስሎ ስሎ በሳለው እየወጋ በደማው እየቀባ ክርስቶስ ደሙ እንጂ ዘሩ አልተሰቀለም፣ እንጨቱ ላይ ያለው እውነት ይህ አይደለም እያለ እስኪናገር የስዕሉ አንደበት ገብረ ክርስቶስም ለክርስቶስ ሚሆን ቀለም እስኪያልቅበት በነጩ ሸራ ላይ እስካሁን የሚወርድ ደም አፈሰሰበት።
ገብረ ክርስቶስ ጎልጎታን ሲስል እንደ ማንኛውም አማኝ አይነት ስዕል አድርጎ አይደለም። ምናልባት ወደ ኋላ ላይ ከደረሰበት የጤና እክል አኳያ አንድም ለእምነት ለፈውስ፣ በሌላ በኩል ደግሞ ለጥበብና ለፈጠራ ኃይል መነሻ እንዲሆነው አድርጎ ስሎታል የሚል መላምትም ይነሳል።
የስነ ስቅለቱን ሁኔታ በተለያየ አቅጣጫ በተለያየ እንትን ሰርተውታል። አንዳንዶቹ ደግሞ በጣም አትኩረው ከወገብ በላይ አሁን እዚህም በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ኩራተ ርዕሱ የሚባል የታወቀ የሚነሳ ነገር አለና ገብረ ክርስቶስ እጅግ ዘመናዊ በሆነ መልክ ነው ጎልጎታን የሰራው። ልክ እንደ ሌሎቹ ሰዓሊያን ሁሉ ማለት ነው። ግን እሱ በተለየ መልክ
ምስሉን የሰራው በቀይ ቀለሞች ቀጥታ የእግዚአብሔርን ምስል የሚመስል ወይም የክርስቶስን ምስል የሚመስል ሳይሆን እንትኑን መሰቀሉን፣ እጆቹን ወደ ላይ መዘርጋቱን፣ ወደ ታች እንትን ማለቱን አሳይቷል።
ብዙዎች አካሉ ላይና ውጫዊ ነገሮች ላይ ሲያተኩሩ፣ እሱ ግን በጣም ውስጣዊ ነገሮች ላይ አትኩሮ እሱ ላይ አጢኖ ነው የሰራው ገብረ ክርስቶስ።
ጎልጎታ ሆነ የወጠረው ሸራ አሁን እስኪመስል ስቃዩ እያስፈራ ደም ከደም አረገው አበዛበት ጣረ ብሩሹን አሹሎት እንደ ጎኑ ጦር እየወጋ ሳለው በጣም ጨከነበት ገብረ።